ሰላም ውድ የቻናሌ ተከታታዮች፣ ዛሬም እንደተለመደው አንድን ፊልም በአጭሩ እንቃኛለን። ቪዲዮውን like እያደረጋችሁ ጀምሩት እያልኩ ለተጨማሪ ደግሞ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በዚህ ቪዲዮ ትምህርት ቤት ውስጥ ስላፈቀራት ሴት ያደረገውንና ሲተኛ ተመኝቶ ጠዋት ላይ ወደር ያልተገኘለት ውብ ስለሆነው የ high school ተማሪ ኒል እንቃኛለን። Super Cool የተሰኘው ፊልም የሚጀምረው አንድ መሳሪያ የታጠቀ ሰው የትምህርት ቤት ባስ ሲያስቆም በማሳየት ነው። ሹፌሩን ከገደለው በኋላ ውስጥ ገብቶ ሰመር የተባለችውን ልጅ አግቷት ይሄዳል። ኒል የተባለው ልጅ ከእሷ ፍቅር ስለያዘው ከጓደኛው ጊልበርት ጋር ሆነው ሊያድኗት ይነሳሉ። መኪናውንም ተከትለውት ኒል በመስኮት ወደ ላይ ከወጣ በኋላ action ፊልም ላይ እንደሚታየው ወደ አጋቹ መኪና ይዘላል። ሰውየውንም ካጠቃው በኋላ ሰመርን ያድናታል። ተማሪዎቹም ያጨበጭቡለታል። ግን ይህ ሁሉ ኒል በሀሳቡ የሚስለው ነገር ነው። ስዕሉን እየሳለም እያለ ታናሽ እህቱ ጃክሊን ለረጅም ጊዜ ለሚመኛት ሴት ፍቅሩን ባለመግለጹ ትበሳጭበታለች። ከቤተሰቡ ጋር ቁርሱን በልቶ ወደ ትምህርት ቤት ይሄዳል። ኒል ሰመርን ከርቀት ይመለከታታል። ሰመር ደስተኛ ትመስላለች፣ ምክንያቱም በቅርቡ ልደቷን ታከብራለች። ለልደቷም ለየት ያለ ፕሮግራም ለማዘጋጀት በማሰቧ መጥሪያ ካርዶችን ለጓደኞቿ ማደል ጀምራለች። ኒል ግን ከተጋበዙት መካከል አይደለም። ኒል ትምህርት ቤት ውስጥ ከጊልበርት ውጪ ከማንም ጋር አይግባባም። እየተማሩም እያለ ጊልበርት 11 11 ስለሚባለው ነገር ይነግረዋል። ሰዎች 11 ሰዓት ከ11 ደቂቃ ላይ ከተመኙ ምኞታቸው እንደሚሆንና ብዙ ሰዎችም ሞክረውት እንደተሳካላቸው ነገረው፣ ትምህርት ቤት ውስጥ ያሉትንም ጨምሮ። በመሃልም ሰመር አስተማሪውን ስላረፈደች ይቅርታ እየጠየቀችው ትገባለች። ከዚያም ቻድ ወደሚባለው ታዋቂው ልጅ ሄዳ ትቀመጣለች። ቻድ በውበቱ ብቻ ሳይሆን ከሀብታም ቤተሰብ በመምጣቱ ይወደዳል። ሰመርና ቻድ ከመቀራረባቸው የተነሳ ጥንዶች ይመስላሉ። ኒልም እያያቸው ውስጡ በቅናት ይቃጠላል። ካፍቴሪያው ውስጥ ምሳ እየበሉ እያለም ጃክሊንና ጊልበርት ለሰመር ያለውን ስሜት እንዲነግራት ይገፋፉታል። እሱ ግን ለልደቷ ስላልጠራችው ተስፋ እንደቆረጠ ይነግራቸዋል። ጃክሊን መጥሪያ ካርዱን እንድትሰጠው እንዲጠይቃት ሀሳብ ታመጣለች። ኒል አልፈልግም አለ፣ ግን ጊልበርትና ጃክሊን ሲያስቸግሩት ይስማማል። ከሩቅ ሲመለከታት የነበረችውን የሚወዳትን ልጅ ለማናገር ለመጀመሪያ ጊዜ ፊቷ ቆመ። በዝምታ ቆይቶ ትንሽ ቃላትን ከተናገረ በኋላ በሰመር አስተያየት ስሜታዊ ሆኖ ሻታውን ፊት ለፊቷ ይለቀዋል። እሷም ልብሷ በመበላሸቱ እየተነጫነጨች መታጠቢያ ቤት ትገባለች። ኒል የተማሪው አይን እሱ ላይ መሆኑን ሲመለከት ይሸማቀቃል። ለቀናትም ክፍሉ ውስጥ ራሱ ላይ ቆልፎ ከትምህርት ይቀራል። የጓደኛው መጥፋት ያሳሰበው ጊልበርት ወደ ቤቱ መጥቶ ያዝናነዋል። ምሽት ላይ እያወሩም ስሜቱን ለጊልበርት ይነግረዋል። እሷን የማፍቀሩ ነገር ተራ ቅዠት እንደሆነና እሷ እንደሱ አይነት ሰው ሳይሆን እንደ ቻድ አይነት ታዋቂ ሀብታም ልጅ ብቻ እንደሚታያት ይነግረዋል። እሷን የማግኘት ተስፋው እንደሞተ ነግሮት ይለያያሉ። ሊተኛ ሲልም ጊልበርት መመኘትህን እንዳትረሳ ብሎ መልእክት ይልክለታል። ኒልም ችላ ብሎት የሰመርን ፎቶዎች አይቶ ትንሽ ሰከንዶችን ቆይቶ ልክ ሲተኛ 11 ሰዓት ከ11 ደቂቃ ሆኖ ነበር። በቀጣይ ቀን ትምህርት ቤት ሲሄድ እናትና አባቱ ልብ ብሎ አላዩትም። እዛ ሲደርስም የግቢው ተማሪዎች እሱን እንደሚመለከቱት ሲያይ ግራ ይጋባል። ጊልበርትንም ሄዶ ሲያናግረው ጸጥ ብሎት ይሄዳል። ወደ አንድ መስታወት ሲጠጋ ግን ያልጠበቀውን ይመለከታል። ፊቱ ሁሉ ነገሩ ወደ ቆንጆ ወንድ እንደተቀየረ ያያል። ከመተኛቱ በፊት የቆየባቸውን ሴኮንዶች ተመኝቶባቸው እንደነበር ሲያስታውስም ደስተኛ ይሆናል። ወደ ጊልበርት ሄዶም ጓደኛው እንደሆነ ማታ ያወሩትን ነገር ተናግሮ ያስታውሰዋል። ጊልበርት ግን በቀላሉ ስላላመነው ጥያቄዎችን ይጠይቀዋል። እሱም ሁለቱ ብቻ የሚያውቋቸውን ሚስጥሮች ነግሮት ያምነዋል። በቀጣይም ወደ ኒል ቤት ሄደው ጃክሊንን ያናግሯታል። እሷም እንደ ጊልበርት ተደምማለች። እሷም ሚስጥር አድርጋ እንደምትቆይ ከተስማሙ በኋላ ልብስ ሊገዙ ከጊልበርት ጋር ይሄዳሉ። ያደረሳቸው ሹፌርም አርቲስት ከሆነ ይጠይቀዋል። ወደ ልብስ መሸጫውም ገብተው የተለየ እንክብካቤ ይደረግላቸዋል። ልብስ ሻጩም ሀብታሞችና ታዋቂ ሙዚቀኞች የሚገኙበትን ዝግጅት በነፃ ይጋብዘዋል። የሰመር ዝግጅት ስላለበት እምቢ ቢልም በጊልበርት ግፊት ይስማማል። ስሙም ወደ ኤስ ተቀይሯል። ኒል ራሱን ካስተካከለ በኋላ ጊልበርት ጥሪ ካርዱን እንዲጠይቃት ይነግረዋል። ሄዶም በልበ ሙሉነት ሲያናግራት እንደ ማንኛውም ሰው ሰላምታዋን ስትሰጠው በማየቱ ይገረማል። መጥሪያውንም ሰጥታው ሌሎች ሴቶች እሱን ለማውራት ሲሽቀዳደሙ ሲያይ ሰመርን በማይሆን መንገድ እንደገመታት ይረዳል። እቸኩላለሁ ብላውም ስትወጣ የቻድ መኪና ውስጥ እንደገባች ይመለከታል። እሱም በቅናት ይቃጠላል።
ከዚያም ጊልበርት ቅንጡ መኪና ያለውን ጂሚ የተባለውን ጎረቤቱን ያስተዋውቀዋል። ጊልበርትና ኒልም መኪናውን የሰመር ልደት ላይ ይዞ ለመሄድ ይጠይቁታል። እሱም በመኪናው ይዟቸው ከወጣ በኋላ መኪናውን ለመውሰድ መክፈል እንዳለባቸው ይናገራል። ጊልበርትም ብር ስለሌላቸው ልብስ ቤት ውስጥ ኒል የተጋበዘው ፕሮግራም ላይ እንዲሄድ ይጋብዙታል። እሱም በሀሳቡ ተስማምቶ ኒል መንዳት ስለማይችል እንደ ሹፌር ሆኖ አድርሶት ከጊልበርት ጋር ደግሞ ወደ ሀብታሞቹ ፕሮግራም ላይ ለመሄድ ይስማማሉ። አንድ ሱቅ ሄደውም እንዲጠብቁት ነግሯቸው ይለያያሉ። ከዚያም ጊልበርት ወደ አንዱ ጓደኛው ቤት ወስዶት በሁለት በሚዋደዱ ሰዎች መካከል ስላለው ነገር ይነግሩታል። ኒልም እንደዚህ አይነት ነገር ሲሰማ የመጀመሪያው ስለሆነ ይወዛገባል። ከዚያም ከጂሚ ጋር ወደ ተቀጣጠሩበት ቦታ ይሄዳሉ። ጂሚ ወደ ቦታው ደረሰ፣ ግን ማስክ አጥልቆ ሻጩ ላይ ሽጉጥ ይደቅንበታል። ሊዘርፈው ስላሰበም ሻጩ ሳይታሰብ ሽጉጥ ያወጣል። ጂሚም ስራውን ከጨረሰ በኋላ ይዟቸው ይሄዳል። በቦታው የደረሱት ፖሊሶች ሻጩ ሽጉጥ ይዞ በመመልከታቸውና ቅንጡ መኪና የያዘው ሰው እንደዚህ አይነት ሱቅ አይሰርቅም ብለው ስለገመቱ እነ ጂሚን ዞር ብለው አላዩቸውም። ጊልበርትና ኒልም ለምን ስርቆት ላይ እንዳጋፈጣቸው ሲጠይቁት እሱ በየቀኑ የተለመደ ነገር ስለሚያሳልፍ ለመዝናናት እንደሆነ ይነግራቸዋል። የልደት ቀኑ ላይ የማይረሳ ትውስታ ለመፍጠር እንደፈለገ በመናገር ፖሊሶቹ ቅንጡ መኪና የያዘ ሰው ትንሽዬ ሱቅ አይሰርቅም ብለው ስለሚያስቡ እንደማይያዙ ይነግራቸዋል። ካሜራው ላይም እንደ ተራ ገዢ ስለሚቆጠሩ ችግር እንደሌለው ሲናገር ኒል ተበሳጭቶ የሰውን ሕይወት እያበላሸ እንደሆነ ነግሮት ጊልበርትንም ከሱ ጋር መስማማት ስለጀመረ እርዳታውን እንደማይፈልግና አጠገቡ እንዳይደርስ ነግሮት ወደ ሰመር ልደት ይሄዳል። ጊልበርትም ከጂሚ ጋር ወደ ትልቁ ፕሮግራም ይሄዳል። ኒልን የሚያደርሰው ሹፌር ወደ አንድ ሱቅ ነዳጅ ለመቅዳት ይቆማል። ኒልም ወደ ውስጥ ገብቶ ለሰመር ልደት ቾኮሌት ሊገዛ ሲል ፖሊሶቹን ይመለከታቸዋል። ለሻጩ ስልኩ ላይ ያለውን የጊልበርትንና የኒልን የካሜራ ቅጂ እያሳየ ለጥያቄ እንደሚፈለጉ ሲናገር ይደበቃል። አንድ ሌባም ተደብቆ ስለነበር ኒልን እንደ ሽፋን ይጠቀምበታል። ኒልም አጥቅቶት ያመልጣል። ጊልበርትና ጂሚም ወደ ዝግጅቱ ቦታ ይደርሳሉ። ጊልበርት ከሌሎች ሰዎች ጋር ሲዝናና፣ ጂሚ ደግሞ ለመዝረፍ በማሰብ ጥበቃው ላይ ሽጉጥ ይደቅንበታል። ሌላኛው ጥበቃ ሊያስቆመው ሲሞክር ስለተተኮሰ ፕሮግራሙ ይበተናል። ኒል ደግሞ ወደ ሰመር ፕሮግራም ይደርሳል። በጫጫታው ይወዛገባል፣ ምክንያቱም የመጀመሪያ ጊዜው ነው። ጃክሊንም እዛው ነበረች። ኒል ከሰመር ጋር እንዲያወራ አስባ የሰመርን ጓደኞች ይዛቸው ትሄዳለች። እሱም ትንሽ እንዳወራት ምክንያት ፈጥራ ትለየዋለች። የሁለቱም መቀራረብ ከርቀት የተመለከተው ቻድ ነገሩን ለማበላሸት ያቅዳል። ጊልበርትና ጂሚም night club ኡን ስለበጠበጡት ከቤቱ ባለቤት ቪክቶሪያ ጋር ታስረው ይቀመጣሉ። እሷም ጂሚ ብዙ ነገር እንዳሳጣት ተናግራ ለሰዎቿ እንዲገሏቸው ታዛለች። ይህን የሰማው ጊልበርት ሲለምናት እምቢ በማለቷ የጂሚን ቅንጡ መኪና እንድትወስድ ይነግራታል። ዋጋውን ከተገማመቱ በኋላ ቪክቶሪያ በሀሳቡ ትስማማለች። ቁልፉን ከተቀበሏቸው በኋላም ይለቋቸዋል። ወደ ቤት እየሄዱም እያለ ጂሚ መኪናው እስካሁን እንዳለች ይመለከታል። ሊወስዱት አስበውም በቱቦ ወደ ግቢው ከገቡ በኋላ ቪክቶሪያ መጥታ ጂሚ ላይ ሽጉጧን ትደቅንበታለች። ጊልበርትም ከኋላዋ መጥቶ ይጥላትና መኪናውን አስመልሰው ይሰወራሉ። ከዚያም ጊልበርትን ወደ ቤቱ game ለመጫወት ይዞት ይሄዳል። ጊልበርትም ከአባቱ ጋር ይተዋወቃል። አባቱ ለጂሚ 30 ዓመት ሞልቶትም የሕፃን ልደት እንደሚያከብርለት እናያለን። ልደቱን ካከበሩ በኋላም ወደ ሰመር ልደት ይሄዳሉ። ቻድም ለኒል የዳንስ ውድድር እንዲያደርጉና የተሸነፈ ከሰመር እንዲርቅ ይነግረዋል። ቻድ በዳንስ የተካነ ስለነበር ሙሉ ቤቱን አስደመመ። ተረኛው ኒል ለመደነስ እየተዘጋጀ እያለ ስለተወዛገበ ጊልበርትን እንዳየው ለዳንስ ይጋብዘዋል። አብረውም ደንሰው ሰመርን ጨምሮ ሁሉም ያደንቋቸዋል። ኒልም ምቾት እየተሰማው ይመጣል። ጊልበርትም ስላደረገበት ነገር ይቅርታ ጠይቆት ይታረቃሉ። ሰመርም ከሱ ጋር መደነስ ፈልጋ ስትጠጋው በጣም ስለቀረበችው ኒል ተረብሾ ድጋሚ ሽንት ቤት ገብቶ ያስመልሰዋል። ቻድም አጋጣሚውን ተጠቅሞ ኒል ውስጥ እንዳለ መጸዳጃውን ገንዳ ውስጥ ገፍቶ ይጥለዋል። ኒልም እሱ እንዳደረገው ስላወቀ ውሃ ውስጥ ይወረውረዋል። ፕሮግራሟ ስለተበጠበጠም ሰመር ኒልን እንዲወጣ ትነግሯለች። በዚህ ሁኔታ ላይ እንዳሉም አንዱ ጓደኛቸው ፖሊሶች እንደመጡ ተናግሮ ፓርቲው ይበተናል። ወደ ጂሚ መኪናም ተጠግተው መኪናው ይህ ነው ሲባባሉ ሊያዙ እንደሆነ ስለገባቸው በሌላ መንገድ ያመልጣሉ። ከዚያም ዘርፈውት ወደ ነበረው ሱቅ ሄደው ይጋጫሉ። ጂሚ ራሳቸው ላይ ከተኮሰ በኋላ ፖሊሶቹ ሲደርሱ በሻጩ እንደተጎዱ እንዲያስቡ ሽጉጡን ይወረውርለታል። ፖሊሶቹም ጂሚን ያምኑትና ሻጩን ይዘውት ይሄዳሉ። ጊልበርትና ጂሚ ወደ ሆስፒታል ይወሰዳሉ። ጂሚም ጊልበርትን ልደቱን ስላሳመረለት ያመሰግነዋል። ሰዓቱ ከምሽቱ 5:10 ሆኗል። ጃክሊን ሰመርን ተመልሶ እንዲያናግራት ትነግሯለች። በግድ ተስማምቶ ወደ ሰመር ቤት ይሄዳል። ሲደርስም ሰመርን ብቻዋን እያጸዳች ስላያት እንዲረዳት ይጠይቃታል።
የልደት ቸኮሌት ያለውን ስጦታ ሰጥቷት አብረው ይቀመጣሉ። በመሃል እያወሩም ኒል ብላ እንደጠራችው ያስተውላል። ደንግጦ ፊቱን ሲመለከተው ቆንጆ ኤስ ሄዶ ወደ ራሱ እንደተመለሰ ይመለከታል። እሷም ከሀብታም ልጆች ይልቅ ከእንደሱ አይነት ሰዎች ጋር ደስተኛ እንደምትሆን ትነግረዋለች። ሰመር ከሀብትና ከታዋቂነት ይልቅ ጥሩነትን ትመርጣለች። ኒልም በሰማው ነገር ይደሰታል። እራት እንብላ ብሏትም ይወጣሉ። ወደ አባቱ ምግብ ቤት ሄዶም ሰመርን እንደ ጓደኛው ያስተዋውቀዋል። እየበሉም እያለ ሰመር የወደፊት ህልሟን ትነግሯለች። እሱን ስትጠይቀውም ባለው ተሰጥኦ የትምህርት ዕድል አግኝቶ መማር እንደሚፈልግ ይነግራታል። እሷም ስራዎቹን ለማየት ስለጓጓች ትጠይቀዋለች። እሱም ስለ እሷ የሰራቸውን ያሳያታል። እሷም ደስተኛ ሆና ስዕሎቹን ካደነቀችለትና ስሜቱን ከተረዳችው በኋላ እሷ የምትፈልገው አይነት ወንድ እንደሆነ እየነገረችው ፊልሙ ያበቃል። ውድ የቻናሌ ቤተሰቦች፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለተጨማሪ ደግሞ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። በቀጣዩ ትረካ እስክንገናኝ ቸር ያቆየን።